በዛሬው ዕለት የአምራቾችን ቀን ምክንያት በማድረግ በኮልፌ ቀራኒዮ ክፍለ ከተማ አስተዳደር ከፍተኛ አመራሮች አምራቾች ተጎብኝተዋል። ከማንም የተለየ ድጋፍ ያለመጠበቅ የራሳቸውን ኑሮ ቀይረው የሌሎችን ሕይወት የሚቀይሩ፣ ለብዙ ወጣቶች ስራ ዕድል የሚፈጥሩ፣ አለፍ ሲልም ልምድ በማካፈል አዳዲስ አምራቾችን መፍጠር የሚችሉ ወጣቶች አሉ። የአምራቾችን መበራከት ድምር ውጤቱ የበለጸገች ኢትዮጵያን ማድረግ ነው። ዛሬ የአምራቾች ቀን ምክንያት በማድረግ የክፍለ ከተማው አስተባባሪ ኮሚቴ አምራቾችን ጎብኝተዋል። ከጎበኛቸው መካከል አሸናፊ ዋሌ ኃይሌ ይባላል። የክፍለ ከተማው ወረዳ 6 በዶሮና ከብት እርባታ የተሰማራ ስራ ፈጣሪ ወጣት ነው። ታዲያ በዛሬው ዕለት አምራቾችን ቀን ምክንያት በማድረግ የክፍለ ከተማው ዋና ስራ አስፈጻሚ አቶ ገብሬ ዳኛቸው፣ የክፍለ ከተማው ብልጽግና ፓርቲ ኃላፊ አቶ ሙሉጌታ ጉሉማና የክፍለ ከተማው ምክትል ስራ አስፈጻሚና የስራ ኢንተርፕራይዝ ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ ሙባረክ ከማል በማምረቻ ቦታው በመገኘት አበረታተውታል። ወጣት አሸናፊ በኤሌክትሪክ ምህንድስና ተመራቂ ቢሆንም ከተቀጣሪነት ስራ ፈጣሪነት በሚል እሳቤ በ2 ሚሊዮን የንግድ ካፒታል የተነሳ አሁን ጠቅላላ ሀብቱ 10 ሚሊዮን ብር ማድረስ የቻለ እንዲሁም ለ26 ዜጎች የስራ ዕድል የፈጠረ አርአያ የሆነ ወጣት ነው። የክፍለ ከተማ አስተዳደር እንደ አሸናፊ አይነት ብርቱና ታታሪ ወጣቶችን በዘላቂነት ድጋፍ እንደሚያደርግም አቶ ሙባረክ ገልጸዋል። ወጣቱ በቀጣይም የተሻለ እንደሚሰራና ያሉ ተግዳሮቶችን እንዲቀረፉለትም ጠይቀዋል። የኮልፌ ቀራንዮ ክፍለ ከተማ ከፍተኛ አመራሮች ሌላው በዛሬው ዕለት የጎበኙት የአምራች ተቋማት አክሊሉ በርጋ የእንጀራ ማከፋፈያ ድርጅት ነው። ድርጅቱ እንጀራ በማሸግ ወደ ውጭ ሀገር እየላከ ለሀገር እስከ 3 ሚሊዮን ዶላር ምንዛሬ እያስገኘ ይገኛል። የድርጅቱ ስራ አስኪያጅ ወይዘሮ እመቤት ሳጅ እንደገለጹት ከ10 ሺህ እንጀራ በላይ በቀን እያዘጋጁ ይልካሉ። ይህንን ለማዘጋጀት ደግሞ ከ45 በላይ ሰራተኞችን የስራ ዕድል ፈጥረው እያሰሩ ይገኛሉ። ኢትዮጵያ የምትከበረው በልጆቿ ቁርጠኛ አቋም ነው። ሕይወቱን ያለ ስስት ለመገበር በመዘጋጀት ኢትዮጵያን ከፍ ማድረግ የሁልጊዜ ተግባር የማይቀየር ታሪክ ሆኖ የተቀመጠ ነው። ትውልድ አልፎ ትውልድ ሲተካም በኢትዮጵያ ክብር ጉዳይ አቋሙ ያው ነው። ኢትዮጵያን በኢትዮጵያ ክብር ሉዓላዊነት የማይናወጥ አቋም አለን። ኢትዮጵያን በሙሉ ለሀገራችን ሰራዊት ነን። አንዳችን በግንባር አንዳችን በደጀን ለመፋለም ለሀገር ክብር ደክሞን አያውቅም። ኢትዮጵያን ለማስቀጠል ሁልጊዜም ቁርጠኞች ነን። የኮልፌ ቀራንዮ ክፍለ ከተማ አስተዳደር ግምቱ 2,816,500 ብር የሚሆን ድጋፍ በዛሬው ዕለት በአንድ ቀን ብቻ ለመከላከያ ሰራዊት አስረክቧል። የክፍለ ከተማ አስተዳደሩ ወረዳዎችን በማስተባበር በዛሬው ዕለት 2,816,000 ብር የሚያወጡ በሬዎችን፣ በጎችን እንዲሁም በሶና ዳቦ ቆሎ ለጀግናው መከላከያ ሰራዊት በጦር ኃይሎች ግቢ በመገኘት አስረክቧል። ክፍለ ከተማው በኮልፌ ቀራኒዮ ክፍለ ከተማ አስተዳደር አዲስ ዓመትን ምክንያት በማድረግ በጦር ኃይሎች አደባባይ የአዲስ ዓመት ባዛር ተከፍቷል። ባዛሩን ያዘጋጁት የክፍለ ከተማው ስራ ኢንተርፕራይዝ ኢንዱስትሪ ልማት ጽሕፈት ቤት ነው። በዕለቱ ባዛሩን መርቀው የከፈቱት የክፍለ ከተማው ዋና ስራ አስፈጻሚ አቶ ገብሬ ዳኛቸው፣ የክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሙሉጌታ ጉልማ፣ የክፍለ ከተማው ምክትል ስራ አስፈጻሚና የስራ ኢንተርፕራይዝ ኢንዱስትሪ ልማት ጽሕፈት ቤት ኃላፊ አቶ ሙባረክ ከማል ናቸው። በባዛሩ ላይ 116 አምራቾች ተሳታፊ ሆነዋል። የከተማ ግብርና ምርት በሰፊው የቀረበ ሲሆን የግብርና ምርቶችም እንዲሁ ለማህበረሰቡ በተመጣጣኝ ዋጋ ቀርበዋል።